የምንፈልገው ይሄንን ደስታ እንጂ መጨናነቅ መከፋት አይደለም። ከቅማማችን ማለት ነው። ሰላምና ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታይ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። እንቁዎቹን ሁሌም ተናፋቂዎቹን የእኛን ስስቶች ነው እየላችሁ የመጣሁትኝ። የታላችሁ? ትናንት ማታ ምሽታችን ብልሽትሽት ብሎ ነበረ። ያስጠላ ነበረ። ይቅርታ፣ የኔ ምሽት በጣም ያስጠላ ነበረ። በጣም የሆነ ደብሮ ነበር። ማውራት ራሱ ማዋራው ራሱ ጠፍቶብኝ ነበረ። ዛሬ የመታ ቅማሟ ታዲያ ያንን የማታውን ዛሬ አልደገመችውም። ምሽቴን አሳምራልኛለች። ፈጣሪ የተመሰገነ ይሁን ትላላችሁ። እንዲህ ምንድን ነው መከፋት? መከፋትን ያክል ከባድ ነገር አለ እንዲህ በዚህ ምድር ላይ? በጣም እኮ ከባድ ነው። የምሬን ነው። በተለይ ደግሞ የምትወዱት ሰው ተከፍቶ ማየት እንዴት እንደሚከብድ፣ እንዴት እንደሚጨንቅ የምሬን ነው። ማታ ሀይሚዬ እንደዛ ስትጨናነቅ ጭንቅንቅንቅንቅ ስትል የማዋራው ጠፍቶኝ ነው ዝም ብዬ የሌለ ነገር ቀበጣ ጥሬባችሁ የወጣሁትኝ። ምን ታረጉታላችሁ? ይሄ ነው አንዳንድ ጊዜ ያጋጥማል። የዛሬውማ ፈታ ዘና ዘና ፍክት እያለች ነው ከምትወደው ከሸበላዋ ጋር ማለት ነው። ያልጠበቁት surprise ነው የዛሬው። ነገር ግን ከዚህም በፊት እናስታውሳለን ሁላችንም በጋቢ ሾ ፕሮግራም ላይ ቀርበው 24 ሰዓት ባልሞላበት ውስጥ 100,000 ነው ያስመዘገቡት ብሩኬና ሀይሚዬ። ያንን በማስመልከት ያው ደረሰኝ እንዲሁም ጋቢ ተሸልመው ነበረ። በሰዓቱ ደግሞ በተጨማሪ ለየት ያለ ቦታ ደብረ ዘይት ወስደው እንደሚያዝናኗቸው ቃልም ገብተውላቸው ነበረ። ብሩኬና ሀይሚ ይሄን surprise ግን ረስተውት ነበረ፣ አላስታወሱትም። እናቴ እነሱ አንዴ ሲቧጨቁ፣ አንዴ ጊዜ prank ሲደራረጉ፣ አንዴ ደግሞ ዘና ሲሉ፣ አንዴ ጊዜ ሲኮራረፉ ረስተውታል። ግን ያው አልረሳውም ደግሞ የመዳንቴው ቻናል ፕሮግራም አቅራቢው አልረሳውም። እና እናንተ ብትረሱት እኔ አልረሳሁኝም። ይሄንን አጋጣሚ በመጠቀም ዛሬ ፍፄ አምጥቷችኋል። እኔ አላቅም መምጣታችሁንም በድንገት ነው። ስለዚህ ቃል የገባሁት ነገር ስላለ እዚህ የሚያምር ቦታ፣ ውብ የሆነ ቦታ ዘና ፈታ ማለት አለባችሁ። ሀይሚዬም ዘና ፈታ ማለት አለባት፣ ከ depression ውስጥ መውጣት አለባት በማለት እንግዲህ ዛሬ ፈታ ሲሉ ነው ያሉት። በጣም ደስ ይላል። በነገራችን ላይ እውነት ለመናገር ያክል እዛ ፕሮግራም ላይ ቀርበው ሪከርዱን 24 ሰዓት ባልሞላ ውስጥ ሰዓት ነው እየሰባበሩት ማለት ነው። ዛሬም በድጋሚ እንደሚሰባብሩት እርግጠኛ ነኝ። ነገር ግን እኔ ይሄ ሪከርዱ ጉዳይ አይደለም የሚያስጨንቀኝ። እኔ የሚያስጨንቀኝ እውነት ለመናገር እውነቱን ስነግራችሁ ሀይሚ ስትከፋ ያስጠላኛል፣ ይደብረኛል፣ በጣም ይደብረኛል። ለምን እንደሆነ አላውቅም። ዛሬ ደግሞ እንደዚህ ፍክት ብላ ምናምን ዘና ስትል፣ ውሃ ውስጥ ስትጫወት ተኳሽም ሆናልናለች። አያያዟ ራሱ እስማም ሲያምርባት የምር የሴት ጀግና፣ የኔ ብልህ አንበሲት እኮ ነሽ አንቺ፣ አድበድብዴ ነሽ። የምሬን ነው የምላችሁና እንደዚህ ፈካ በይ ሁሌም። ለማን ብለሽ ነው የምትጨነቂው እንዴ? አሁን አኮረፍከኝ ማለት ነው ብሩኬ፣ እኔ መጠየቅ የለብኝም ማለት ነው እያለች ማታ ስትጨናነቅ የምር ከሚባለው በላይ ነው የተጨነኩትኝ። እኔ የሆነች አሳዛኝ ነገር እኮ ናት ሀይሚዬ፣ የምር የኔ እናት። እንደ ሁልጊዜም እስቲ እንደዚህ ድመቁ። ብሩኬስ ቢሆን እሷን ሲያይ እንዴት ፍክት እንዳለ ሀይሚዬም እንደዛው። አታኩርፉ፣ በእናታችሁ አትጣሉ። የእውነት በቃ ይሄ prank የሚባል ነገር እኮ ነው የሚያደባብራቸው ሁለቱንም። ነገር ግን እንደዚህ prank ባይበዛ፣ የሆነ ደግሞ ፈታኝ prank ኦችን ቢቀንሱ እንደኔ መልካም ነው። ለምን የሆነ ሊያስከፋቸው ይችላል ማለት ሲደጋገም። ከዚህ በኋላ ሀይሚዬም እንዳለችው ሰውን አለች አንድ ጊዜ ነው ማወቅ ያለብን፣ ደጋግመን ማወቅ የለብንም፣ አንዴ ካወቅን በቂ ነው ብላለች። ስለዚህ ከዚህ በኋላ ብሩኬንም እኛ መውቀስ እናቁም፣ ሀይሚንም እንደዛው። የብሩኬንም ማንነት ሀይሚ አሳይታናለች፣ የሀይሚንም ማንነት ብሩኬ አሳይቶናል። ከዚህ በላይ ምንም የቀረ ነገር የለም። ስለዚህ እኔ እንደ እኔ ከባድ prank ባይደራረጉ በጣም ለእኔ አሪፍ ነው። ለምን?
የሆነ ሲበዛ መቀያየም ሊመጣ ስለሚችል በእነሱ ውስጥ ደግሞ መቀያየም እንዲኖር እኔ በበኩሌ አልፈልግም። አንድነታቸውን፣ የሆነ ስኬታቸውን፣ በተለይ ደግሞ ከምንም በላይና ከምንም በላይ ደስታቸውን ሀይሚዬ ስትጨናነቅ እኔ ማየት አልፈልግም። ይኸውላችሁ ውዶቼ፣ ወንድ ልጅ ወንድ ነው። ቢቀየምም ቢያኮርፍም በልቡ ዋጥ ያደርገዋል። ማሳየት አይፈልግም። መቀየሙን፣ መከፋቱን፣ ማዘኑን ማሳየት አይፈልግም። እኛ ግን ሴቶች በጣም እንጨናነቃለን። ብዙ ነገር ነው የምናስበው። ወይኔ እናጣ ይሆናል የምንወደውን ሰው፣ ወይኔ ምነው ባልተሳሳትኩኝ፣ ምነው ባላስቀየምኩኝ፣ ብዙ ጥያቄዎች ነው ለራሳችን የምናቀርበው። ስለዚህ ከዛ አንጣር ነው እንጂ ብሩኬ አይጨነቅም፣ አያስብም፣ ያኔ አይከፋም ምናምን እያልኩ አይደለም። ነገር ግን እምቅ አድርገው አሁን ብሩኬ ባለፈው በሀይሚ በሰራችው prank እሷን ላለማስቀየም፣ እሷን ላለማስከፋት፣ ክፉ ነገር ላለመናገር ብሎ ስልክ ራሱ ስደውልለት እንዳላነሳ ነበር ሲነግረን የነበረው። አያችሁ፣ እኛስ ብንሆን እኛ ብንሆን 30 ጊዜ እየደወልን በቃ እየጨቀጨቅን ያሉበት ቦታ እየሄድን ምናምን ነገር ያን ለምን የምንወደውን ሰው ላለማጣት የምንከፍለው መስዋዕት ማለት ነው ይሄ። So እንደዛ ቢያደርጉ ጥሩ ነው። ከባባድ prank ባይደራረጉ እንደኔ መልካም ነው። እንደዚህ ፈታ ዘና ሲሉ እንዴት እንደሚያምርባቸው ውበታቸው፣ ድምቀታቸው፣ ፈገግታቸው እኛን ፍክት ያደርገናል። የምሬን ነው እንዴ! ይህ እኮ እየታወቀ ነው። ደግሞም ሳይታለም የተፈታ። ሀይምዬ ፈገግታሽ ምን ያክል እኔ እንደሚያፈካኝ ታውቂያለሽ? አታውቂም አንቺ። እወቂልን፣ እወቂልን፣ ልታውቂልን ይገባል እንዴ! ይሄንንማ ማወቅ አለብሽ። እና ለማንኛውም ሁልጊዜም ፈገግታችሁ ከእናንተ አይለይ ነው ማለት እንፈልገው። እንደዚህ ፈገግ ስትሉ ጥላት ንድድድድድ ይላል፣ እርርርር ይላል። እንዲህ ለምን ተደሰቱ? ለምን እንደዚህ ሊደሰቱ ቻሉ? ብዙ ጥያቄ በራያቸው ላይ ይፈጥራሉ። So ለጥላት በራችሁን አትክፈቱ ማለት ፈልጋለሁ። እስከዛው ድረስ like፣ share እያደረጋችሁ ሀሳብ አስተያየት ካላችሁ በ comment፣ ለቤቱ ደግሞ አዲስ ከሆናችሁ subscribe አድርጉ። ይኸው ነው ለዛሬው ጨርሰናል። መልካም ጊዜ የሆንላችሁ ውዶች፣ በያላችሁበት ሰላማችሁ ይብዛልኝ።